ከኛ ኋላ ታማኝ በየነ ቁጭ ብሏል። ታማኝ በየነ ኳስ ይወዳል። አዲስ አበባ ስታዲየም አይቀርም። የጊዮርጊስ ደጋፊ ነው። የጊዮርጊስ ደጋፊ ብቻ ሳይሆን የግራ ጥላ ፎቅ አስጨፋሪ ነው። By the way ታማኝ።
ኧረ እባክህ።
አዎ፣ የግራ ጥላ ፎቅ አስጨፋሪ ነው ታማኝ። እኔ ልደታ ቤተ ክርስቲያን የደረስኩ መስሎኛል። ልክ አዲስ አበባ ስታዲየም ጋር ሲደርስ ታክሲ ውስጥ ሆኜ እኔ አማትባለሁ። ሳዩ አዲስ አበባ ስታዲየም ነው። ለካ እኔ እየመሰለኝ ልደታ ቤተ ክርስቲያን ይመስለኝ የተሳለምኩት። ግን የህይወቴ መክሊት ደግሞ አዲስ አበባ ስታዲየም ሆነ። አጋጣሚ በሙሉ የስቴዲየሙ ዙሪያ ውስጥ እየሄደ ቆሎዎቹን የሚሸጥ ነው።
ጋሽ አስፋው
ሲሸጥ አስፋው ዱቤ አይገኝም፣ በዱቤ ነው። ማስታወቂያ ነው፣ በዱቤ የለም። ብዙዎች በርካታ ሰዎች እዳም by the way እዳም ሳይከፍሉ ህይወታቸው ያለፉም የስቴዲየም ደንበኞች በተለይ አመራሮች ነበሩ።
የቆሎዳ።
የቆሎ ዕዳ።
እንደምናችሁ የመኳንንት በሬ ፖድካስት ቤተሰቦች፣ ተመልሰን ተገናኝተናል በሌላ ፕሮግራም። በሳምንት አንዴ ሁሌም ወደ እናንተ ይደርሳል ይህ የፖድካስት ፕሮግራሜ። በኢትዮጵያ ስፖርት ውስጥ እንግዲህ የሚነሱ ከጀርባ ያሉ ታሪኮችን የምንዳስስበት ፕሮግራም ነው። ዛሬ ደግሞ ይዤላችሁ የቀረብኩት እንግዳ ለ30 ዓመት እና ከዛ በላይ በጋዜጠኝነት ቆይታ አድርጓል። አሁንም በጋዜጠኝነት ሙያ ውስጥ ነው ያለው። በወርልድ ስፖርት ረዥም ጊዜ ሰርቷል። በዋና አዘጋጅነት አገልግሏል። ብዙ የሚያወራን ታሪኮች አሉት። ቢያንስ እኔ እስከማውቀው ድረስ ከ500 በላይ ቃለ መጠይቆችን አድርጓል። በእነኚህ ቃለ መጠይቆች ውስጥ ደግሞ ለታሪክ የሚቀመጡ በጣም አስገራሚ እንዲሁም ውጤትን እንዴት ማምጣት እንደሚቻል ሀሳብ የሚሰጡ ሰዎች ጋር ጊዜ ነበረው። ጥሩነህ ካሳ ነው የዛሬው እንግዳ የሚሆነው። ከእኔ ጋር ቆይታ የሚያደርግ ይሆናል። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። የፖድካስቱ ቤተሰብ ያልሆናችሁ ፖድካስቱን እንድትቀላቀሉ፣ የ like button ኑንም እየተጫናችሁ ላልደረሳቸው እንዲደርሳቸው እንድታደርጉ፣ ቤተሰብ ያልሆናችሁም ቤተሰብ እንድትሆኑ ከወዲሁ ጋብዛችኋለሁ። ጥሩነህ ካሳ እንኳን ደህና መጣህ።
እንኳን ደህና ቆየኝ ሞኬ።
ጥሩነህ እንግዲህ የሙያ አባታችን ማለት እንችላለን። ረዥም ዓመት በጋዜጠኝነት ሰርተሃል። ከ30 ዓመት በላይ ጋዜጠኝነት
Almost እንደዛ ማለት ይቻላል።
ማሳለፍ ብዙ ነው።
በጣም።
እስኪ ንገረኝ እስኪ እንዴት እንደጀመርከው፣ ስትጀምር ትግል እንደነበር አስታውሳለሁ ያጫወትከኝ። 86 ነው የጀመርከው?
አዎ፣ 86።
1986 ነው የጀመርከው እና 31 ዓመት።
31 ዓመት።
31 ዓመት። እስኪ ንገረኝ እንዴት መጣልህ ሀሳቡ? መጀመሪያ ያኔ ጋዜጦች ገና እየጀመሩ ነበር አይደል?
የመጀመሪያው ዓመት ነው ማለት ይችላል።
አዎ፣ የመጀመሪያዎቹ ከመንግስት ለውጥ በኋላ ከ1983 በኋላ የነጻው ፕሬስ ህግ ወጥቶ ስለነበረ በጣም ብዙ ጋዜጦች ነበሩ። እንዴት መጣልህ ሀሳቡ?
አዎ፣ አመሰግናለሁ ሞኬ። ያው መንግስት በአዋጅ ፕሬሱን የጀመረው 1985 ነው። ከለውጡ 2 ዓመት ምናምን በኋላ ማለት ነው። ገና የሽግግር ጊዜም ነበርና ፕሬስ ደግሞ ወሳኝነት አለው። ከዛ ቀደም ባሉ ዓመታት ላይ ፕሬስ ኢትዮጵያ ውስጥ አልነበረም ማለት ትችላለህ። እና ያ ሲቋቋም 1985 ላይ የመጀመሪያው የስፖርት ጋዜጣ ሻምፒዮን ነው። ሻምፒዮን የሚል መስራቾቹ አቶ አበበ ወልደ ጻዲቅ የሚባሉ መርሃ ስፖርት ላይ ይሰሩ የነበሩ፣ ገነነ መኩሪያ ያለ፣ ሌላው ጎበዝ ጋዜጠኛ
ዮፍታሔ።
አይደለ፣ ዮፍታሔ በኋላ ላይ መጣች ናት። ወንደሰን ደምሴ ነበር። እና እነሱ አሁን ገነነን ብታየው የመርሃ ስፖርት ቤተኛ ነው። ወንደሰን የመርሃ ስፖርት አዘጋጅ ነው። ጋሻቤም የመርሃ ስፖርት አዘጋጅ ናቸው። መርሃ ስፖርት ደግሞ የስፖርት ኮሚሽን በየ15 ቀኑ የሚያሳትመው ሳምንት በየ15 ቀኑ የሚያሳትመው ጥያቄ የለም።
ዛፍ ማለት እንችላለን። መርሃ ስፖርት
ጥሩ አገላለጽ ነው። እና መርሃ ስፖርት ላይ ለብዙዎቹ ለእኔም ጭምር ባለውለተኛ የሆነ ጋዜጣ ነው። እኔ ወደ ጋዜጣ ልክ ወርልድ ስፖርትን ከመጀመሪያ በፊት ተማሪም እያለሁ መርሃ ስፖርት ላይ መሳተፍ ነበር። አዎ፣ ለምሳሌ 1980 ምስራቅና መካከለኛ አፍሪካ ዋንጫ ሲካሄድ even አሰላለፉ ላይ ሚና ነበረኝ ማለት ይችላል።
እንዴት?
የኢትዮጵያ ብሔራዊ ቡድን ሻምፒዮን ለዛ መነሻው እንግዲህ እኔ የዛን ጊዜ I think 14 ዓመት፣ ያው እድሜ ያወጣ እንዳትለኝ፣ እና 14 ዓመት የሆነው ስምንተኛ ክፍል ነበርኩኝ።
እስኪ ንገረኝ እንዴት?
ጽሁፎች ልካለሁ፣ ጥያቄ ጠይቃለሁ።
ለዚያ ደግሞ እነሱ ደግሞ መልስ አፈላልገው ጋዜጣ ላይ በስሜ ማሳየት እችላለሁ፣ በስሜ ያወጡልኝ ነበረ። እና የምስራቅና መካከለኛው አፍሪካ ዋንጫ ፍጻሜ ከመካሄዱ በፊት እስቲ የኢትዮጵያ ብሔራዊ ቡድን በዋንጫው ጨዋታ ምን አይነት አሰላለፍ ቢኖረው ሀሳብ እንትን ትላላችሁ best 11 ኑን ብለው ይጠይቃሉ።
ብለው ይጠይቃሉ።
ቤት ከዛ በፊት በጽሁፍ በስሜ ያወጡ ስለነበረ የዛን ጊዜም ጥያቄ በጠየቁት መሰረት መልስ ሰጠው። ከ11ዱ ቋሚ ተሰላፊዎች የተሳሳትኩት ወይንም ደግሞ አሰልጣኞቹ የለወጡት አንድ ተጫዋች ብቻ ነው።
አንዱ ነው። ማን ነበር?
በቸርኬና በነጋሽ ተክሊት መካከል ነው።
ነጋሽ ተክሊት ቋሚ ሆነ።
አዎ፣ እና ቸርኬ ወጣ። I think እንደዛ ነው ረስተው በሱ ብቻ ነው። ሌላው ትክክል ነኝ። እና ጋዜጣው በዛ format መሰረት ተሳካልኝ። በኋላ ላይ እናመሰግናለን ሁሉ የተሳካላቸው ሁለት ሰዎች ነን። የሚገርመኝ ከጋዜጣው አንባቢዎች ከተጠየቀው ትክክለኛው መልስ ከመለሰ።
ተሸለምክ?
አይ፣ አልሸለሙንም። ያው እንግዲህ መሳተፉ በራሱ ያኔ ለእኛ ትልቅ
ያ ምን ያክል inspire አረገ?
እጅግ በጣም። ለምሳሌ የምጠይቃቸውን ጥያቄዎች፣ ለሚጠይቁት ጥያቄ የሚሰጡ ምላሽ፣ ከዛ በኋላ አንተ የምትጽፋቸው ጽሁፎችን በስምህ ሲያወጡልህ ምን ያህል እንደሚያነቃቃ አስበው። Inspire በእርግጠኝነት ያ ባይሆን ኖሮ ምናልባትም ይህን ሁሉ ዓመት በስፖርት ጋዜጠኝነት ማሳለፍ ከባድ ይሆን ነበር ብዬ አስባለሁ። እና መርሃ ስፖርት ባለ ሁለተኛ ነው። ለዛም ነው የ1980 አሰላለፍ አለ። ከዛ በኋላ እዛ ጥያቄዎች ሌሎችም ነበሩ። ለምሳሌ አሰልጣኞቹ ሶስት ናቸው። የዚያን ጊዜ ጀርመናዊ አሰልጣኝ ሚስተር ክላውስ አለ፣ ካሳሁን ተካና አቶ አባይነህ አሉ። ጀርመናዊው አሰልጣኝ ሁለቱ አስተርጓሚዎች ናቸው። ጀርመናዊ አሰልጣኝ ግን ብቻውን አይደለም የሚወስን የነበረው፣ የቱንም ያህል እንትን ቢል የሁለቱ አሰልጣኞች ሚና ነበረው ማለት ነው። እና እንደዚህ እንደዚህ እያለ እዛ ላይ ያለኝ አቅም ያለኝ ተሳትፎ በጣም ስለሚያደርግ ምክንያት ምናልባትም አሁን ላይ ቆሜ ሳስበው ካሳለፍኩት እድሜ አንጻር የስፖርት ጋዜጠኝነት መክሊቴ ነው ብዬ ለመናገር ያስደፍረኛል። ያ ባይሆን ኖሮ ይህን ሁሉ ዓመት እዛ ውስጥ የምትቆይበት ምክንያት አይኖርም። So ያን እንትን አለ። ከዛ በኋላ 1985 ላይ የስፖርት ጋዜጦችም ሌሎች ጋዜጦችም የፖለቲካ ማህበራዊ ህይወት ላይ ትኩረት የሚያደርጉ ጋዜጦች መውጣት ጀመሩ። የመጀመሪያው እንዳልኩ ሻምፒዮን ነው። ሻምፒዮን ግን I think 6 ወር እንኳን አልቀጠለም። በአዘጋጆቹ መካከል ልዩነት ተፈጠረ እና ልዩነት ሲፈጠር ሁሉም የየራሱን ጋዜጣ ይዞ መውጣት ጀመረ።
ግጭት ተፈጠረ።
ጋሻቤ ወደ ማራቶን ሄዱ። ገነነ መኩሪያ ወደ ሊብሮ ሄደ። ኤፍሬም ማነው ወንደሰን ደምሴ ደግሞ ወደ ኢንተርስፖርት ሄደ። ኢንተርስፖርት ሌላ ማነው?
ሁሴን።
ሁሴን እሱም አለበት እና እንደዚህ ተከፋፈሉ። ከዛ በኋላ እንግዲህ ከሻምፒዮን ማራቶን አለ። ከዛ በኋላ ሊብሮ አለ። በአመቱ 1986 ላይ ጥር ላይ ኢንተርስፖርት ወጣ። ኢንተርስፖርት በወጣ በአመቱ 1986 የካቲት ላይ ደግሞ ወርልድ ስፖርት ተመሰረተ። ግን ደግሞ ለወርልድ ስፖርት መመስረት ዋናው ዋናው ምክንያቱ ደግሞ ዜና አድማስ ጋዜጣ ነው። ዜና አድማስ ጋዜጣ ወቅቱ በዛ ዘመን ትላልቅ የነበሩ ጋዜጠኞች አዲስ ዘመን ላይ እነ ክፍሌ ሙላትን የመሰለ ታላላቅ ጋዜጠኞች ያቋቋሙት ጋዜጣ ነው። እና ለአጋጣሚ የ1994ቱ የዓለም ዋንጫ የማጣሪያ ጨዋታ ይካሄድ ነበር እና ያንን የማጣሪያ ጨዋታ ተከትሎ አንድ ጽሁፍ ጻፍኩኝና ያንን ጽሁፍ ስልክ ደውዬ እንዲህ እንዲህ አዘጋጅቻለሁና ብልክላችሁ ታወጡልኛላችሁ ወይ ብዬ እንትን አልኳቸው። ደስ ይለናል አሉ። ቢሮቸው ጣይቱ ሆቴል ፒያሳ ጋር ነበር እና ሄድኩኝ።
ብዙ የህትመት ቤቶች እዛ አካባቢ ነበሩ።
እዛ ነበር በአብዛኛው እስከ ደጃች ውቤ፣ ከዛ ዙሪያውን በቃ ሰሜን ምንም አዎ፣ ጊዮርጊስም ምናምን እንደዛ።
ለምዶብህ እንደውም አጠፋም ይባላል። አንተ አሁን ትሽከረከራለህ። ጊዮርጊስ ትሄዳለህ፣ ቤተክርስቲያን ትሳለማለህ፣ ትወርዳለህ።
ግድ ነው።
እሺ።
ግድ ነው። ምክንያቱም አብዛኛውን የጋዜጠኝነት ህይወት ያሳለፍነው እዛ ስለሆነ ማለት ነው። ከዛ በኋላ እነሱ ተቀበሉኝ፣ በስሜ ማውጣት ጀመሩ። ከዛ በኋላ አዘጋጁ የዛ የዜና አድማስ ጋዜጣ አዘጋጅ የስፖርቱ አምድ ጀርባው ላይ ብቻ ነበር፣ ልክ እንደ አዲስ ዘመን ማለት ነው፣ እንደ ዛሬቱ ማለት ነው።
አንድ ገጿ ማለት ነው።
አንድ ገጿ ብቻ እና እዛ ላይ መውጣት ጀመረ። አዘጋጁ ኢብራሂም ሀጂ አሊ ነው። I think እንደምታውቀው ተስፋ አደርጋለሁ።
Interview ሁሉ አድርጌዋለሁ።
እጅግ በጣም እጅግ በጣም እጅግ በጣም ታላቅ ሰው በእውነት በእውነት።
ኢብራሂም ሀጂ አሊ ማለት የአፍረንቀሎ የሙዚቃ አባል ነበረ። የእነ አሊ ቢራ።
የእንትናም አሊ ቢራ በጣም በጣም ወዳጅ ብቻም ሳይሆን ወንድማማቾች ናቸው ከአሊ ቢራ ጋር፣ አትለያቸውም በእውነት ለመናገር። እና ሙዚቃው ላይም ጎበዝ ነው። እንደውም ረጅም ጊዜ በኢትዮጵያ ቴሌቪዥን አንድ classical የምትተላለፍ ነበር።
የሚል?
አዎ፣ የእሱ እንትን ማለት ነው። በኋላ ላይ እንትን ነበረ፣ ሬዲዮ ፋናም ነበረ። ከዛ በኋላ ወጥቶ ነበር። Anyway እሱ
አሁን አልፏል። የሚገርም ነገር ኢብራሂም ሀጂ አሊ ስትል እንዳንተ የመዝገብ ሰው ነው ኢብራሂም ሀጂ።
እጅግ በጣም።
ሬዲዮ ይሰማ ነበር ከማለፉ በፊትና ልክ ሬዲዮ አቅርበን ስንወርድ ሊፍት ላይ ያገኘዋለሁ ከሰይድ ጋር ስንወርድ እናገኘውና የሆነ ሰነድ ይሰጣል ኢብራሂም።
ፋና።
አሁንም እሱን እያስታወሰ ከእሱ ጋር ሲሰራ የነበረው ኢላሞ ደጄኔ ድሬ ስፖርት በሚል ይሰራል በኦሮምኛ ቋንቋና ኢብራሂም ሳይታወቅ ያለፈ ሰው ነው። በጣም ብዙ ሰነዶች ያሉት ሰው ነው። እንዳውም በኢትዮጵያ ስፖርት archive ከተፈለገ ልጁን contact ቢያደርጉት ብዙ መረጃ ያለው ሰው ይመስለኛል።
እጅግ በጣም ካስቀመጡና የእኔም ባለውለተኛዬ ነው። እንደውም ከረጅም ጊዜ በኋላ ከተገናኘን በኋላ አንድ ሰው በማፍራቴ እኮራለሁ ብሏል። እኔም አመሰግነዋለሁ። እንደው ባለበት እመኛለሁ ብቻ። እና ኢብራሂም ስነግረው የስፖርት ጋዜጣ ለምን አናወጣም? እንችላለን፣ ችግር የለም፣ ጋዜጦች የማገኝባቸው means ኦች ስለነበሩ እናውጣ። ይቻ ተው ግድ የለም ግድ የለም ይብረው አልኩት። ከዛ በኋላ ባለቤቱ ሌላ ሰው ነበረ I think እና ለሱ የዜና አድማስ ማለት ነው፣ ለሱ ነገር ነው። ትችላላችሁ ሁለታችሁ፣ ችግር የለውም እና እንችላለን፣ ምንም የሚያሳስበን ነገር የለም። የውጭ ጋዜጦችን ታገኛለህ፣ አብዛኛው ትርጉም ነው፣ ከዛ ጀርባ ገጽ ነው፣ ሌላው ሀገር ውስጥ ነው፣ ሀገር ውስጥ አያስቸግርም። በእንደዚያ ተባባልን። ከዚያ ኢብራሂም እንትን አለ። ስለዚህ እሺ ማን ይባል ስሙ ሲባል by the way World Sport ስያሜውን ያወጣው ኢብራሂም ሀጂ አሊ ነው። አሁንም ትልቅ ክብር አለኝ ለኢብሮ፣ እውነቴን ነው የምልህ። World Sport ያለው ኢብራሂም ሀጂ አሊ ነው። እጅግ በጣም በቁጥር ነው የሚገልጸው። እኔም ቁጥሮች የተማርኩት ከሱ ነው ብለህ ለመናገርም እደፍራለሁ። እና
ግን አንተ እዚህ ላይ ሳላደንቅ አላልፍ። አሁን በህይወት የለም። አንዳንድ ሰው እኔ ነኝ ያወጣሁት ይላል በህይወት እያለ ራሱ አልፎ ራሱ አንተ እሱን ያወጣው ማለትህ እውነቴን ነው። እግዚአብሔር ይስጥህ በማክበር።
ውለታን መርሳት ተገቢ አይደለም። ያ ሰው ሰርቶት እኔ ነው ብል ምንድን ነው ትርጉሙ? ለእኔ የሚሰጠኝ ትርጉም ያ ሰው ለእኔ ባለ ውለተኛው ነው። ያ ሰው ያንን ነገር አድርጎ credit ን መንፈግ ኢትዮጵያ እግር ኳስ ላይ የተለመደ መጥፎ ባህሪ ስለሆነ እኮ ነው ሞኬ። እና በትክክል ኢብራሂም ሀጂ አሊ World Sport ይባላል። ከዛ በኋላ የመጀመሪያው እትም የወጣው I think እሑድ ቀን ነው አስታውሳለሁ። በአረንጓዴ ጋዜጣ ነው። በኋላ ላይ ነው ወደ ቀይ አረንጓዴ ነበር የመጀመሪያው እትም።
አረንጓዴ ነበር። ስንት ዓመት ነበር አረንጓዴ ነበረው?
አረ ዓመትም አይቆይም፣ ዓመትም አልሆነም። 6 ወር 7 ወር ምናምን ነው። ከዛ ምክንያቱም ተመሳሳይ ኢንተርስፖርትም አረንጓዴ
የቆየ ጋዜጣ አግኝቼ ነው ማለት ነው። አረንጓዴ ብዙ ዓመት የታተመ የመሰለኝ።
አዎ እንደዛ የመጀመሪያዎቹ ወራት ላይ የነበረው አረንጓዴ ጋዜጣ ነው።
ሰነድ።
ስለዚህ ኢንተርስፖርትም አለ። ያ ደግሞ ትንሽ clash ያደርጋል። ስለዚህ አለብን።
መቀየር
ወደ ምን መጣን? ወደ ቀይ ቡኒ ማለት ነው። እንደዛ አረግን። ከዛ በኋላ እየሰራን ሄደን እንትና በኋላ ላይ በዛ መቀጠል አልተቻለም። ኢብሮም ከዛ ወጣ። ከዛ የጋዜጣው ባለቤቱ የነበረው ሰው አሁን በህይወት የለም፣ እሱም ነፍሱን ይማረው። እሱም ጋዜጣውን ለሶስተኛ ወገን አሳልፎ ሰጠው። ያሳልፎ የሰጠበት ሁኔታ ደግሞ አስገዳጅ ሁኔታዎች ስለነበሩ ነው። አሁን እዚህ ላይ መጥቀሱ አላስፈላጊ።
መቼ ነው የሰጠው?
86 ላይ የምሰራው እኔ ነኝ፣ ግን ጋዜጣውን ለሶስተኛ ወገን አሳልፎ ሰጠው።
ለአንተ መስጠት አልተቻለም።
አዎ፣ ምክንያቱም እኔ በፋይናንስ ያንን እንትን ልለው አልችልም። ያኛ የተረከበው ሰው በፋይናንስ ይደግፈዋል።
ይደግፈዋል። አንተ ነው የምትሰራው። አንተ መስራት ካቆምክ ይቆማል።
ይቆማል። አዎ by the way 26ቱንም ዓመት 16ቱንም ገጽ ብቻዬን ነው የምሰራው የነበረው።
የምርህን ነው?
ስለ እውነት በየሳምንቱ።
ማለት አምደኛው አንተ ነህ። በቃ ሌላ አምደኛ የለም።
የለም። 16ቱንም ገጽ።
አተኛም እንዴ?
ምንም መኝታ ምናምን የለም። እንግዲህ አስበው 16 ጋዜጣ ከባድ ነው።
እኔ ለምን መሰለህ እንደዚህ ያልኩት፣ ኤቢቢአይ የሚባል ጋዜጣ ነበረ እና ኤቢቢአይ ጋዜጣ ላይ እኔ ጽፍ ነበረ ቢኒያም ኃይሌ በሚል የብዕር ስም ማለት ነው። ያኔ 97.1 ጋዜጣ ላይ መስራት ስለማይቻል ልክ እንደጀመርኩ 6 ወር አልሆነኝም።
በቅጽል ስም ማለት ነው።
እነ ዳንኤል ድርሻ የነበሩበት ሰዓት ማለት ነው።
ዳንኤል ድርሻ ነበሩ። ብዙ ናቸው።
ጌቱ ውቤ፣ በፍቃዱ አባይ እነኚህ ይጽፉ ነበር እና ጌቱ ውቤ ነው ያገናኘኝ ከሰዎቹ ጋር።
ጌቱ ውቤም ነበር። ጌቱ ውቤ ፕሬሱ ከፈጠራቸው ጎበዝ ጎበዝ፣ የእድሜው ጉዳይ መጣራት አለበት።
አባታችን ነው።
ጎበዝ ጋዜጠኞች አንዱ ነው።
እና እሱ አገናኘኝ። ኤቢቢአይ ላይ እኔ ጽፍ ነበር እና ምን ልል ፈልጌ ነው፣ የሚሰጠኝ አራት ገጽ ነው የምጽፈው እና አራቱን ገጽ እንኳ ለመጻፍ እኔ 2 ቀን ነው የሚወስድብኝ። ሮብና ሐሙስ አልተኛም። የሚገርም ጠዋት 97.1 ገብቼ ወደ ቤት ሄጄ ቀኑ በሙሉ መዋል አለብኝ የመንግስት መስሪያ ቤት ስለሆነ 11 ሰዓት ተኩል ወጥቼ ወይ አያናውና ግርማቸው እንዲተኩኝ አድርጌ ሌሊቱን ስጽፍ አድሬ ጠዋት እንደገና ገብቼ ወጥቼ ጽፌ ነው አርብ ማስረክበው። አርብ ጸሐፊዎቻችን ነበሩ። ለእነሱ አርብ ካላደረስን አይወጣም ቅዳሜ።
አይወጣም። አዎ፣ ከባድ ነው። እንዴት እጅግ በጣም አድካሚ ነው።
እና አድካሚ ነው። እንዴት ቻልከው ብዬ ነው።
ያው አንዳንድ ጊዜ መክሊቴ ሲሆን፣ ቅድም ነገርኩ እኮ ሞኬ፣ መክሊቴ ሲሆን ዋጋ ትከፍላለህ። By the way World Sport በጣም ብዙ ዋጋ አስከፍሎኛል፣ እጅግ በጣም። እና 16ቱንም ገጽ የምሸፍነው እኔ ነኝ። ዜናውንም interview ንም አጠቃላይ ሁሉንም line እንትኑን ሁላ ጽሁፉ ብቻ ነው፣ ጽሁፉን የሚጽፍ ልጅ አለ። እሱ እንትናል። በኋላ ላይ አንድ ገጽ ደግሞ የሚሰራ ልጅ ነበረ። ቶማስ አያሌው ይባላል። አሁን አሜሪካ ነው ያለው። ጎበዝ ጋዜጠኛ፣ ፕሬስ ላይ የፖለቲካ ጋዜጦች ላይ ምናምን ሰርቷል።
ያግዛል እሱ።
እሱ የመዝናኛ ገጽ 8ን እሱን ይሰራ ነበር በኋላ ላይ ማለት ነው እንጂ ከዛ ውጭ 16ቱንም ገጽ 26 ዓመቱንም የሰራሁት ብቻዬን ነው። አንድ ከባድ ነው በጣም። በዛ ላይ የጋዜጣ ስራ አድካሚ ነው። Interview እንዳሁኑ ዘመን በሞባይል ምናምን ዜናዎችን በሞባይሉ አይደለም። Interview ቢሮ ማነው ካምፕ ሄደህ ለፍተህ ሄደህ ብዙ ብዙ ስልክም ቢሆን ይቺ የቤት ስልክ አለች፣ እሷን ተጫዋች ትደውላለህ።
ሄደህ ለፍተህ ነው፣ በታክሲ ሄደህ ነው።
አንዱ እድለኛ ያነሰዋል። ከዛ እከሌን እባክህ አቅርብልኝ ብለህ ምናምን ነው። አሁን direct በሞባይል ሞኬን እፈልገዋለሁ ብለህ ለሞኬ ላይ direct ሞባይል አለው እና ብዙ ቴክኖሎጂ አዎ፣ ያንን ስታስበው አድካሚነቱ እጅግ ከባድ ነው።
ቴክኖሎጂው ራሱ ያቀለዋል። ጥሩነህ፣ በእናንተ ሰዓት ጋዜጠኝነት በጣም ፈታኝ ነበር።
እጅግ በጣም።
ትመታላችሁ፣ ትጎነተላላችሁ፣ እምቢ ትባላላችሁ፣ ትከለከላላችሁ። በጣም አስቸጋሪ ነገር ምን ገጥሞ ያውቃል?
የማረሳቸው ቢያንስ ሶስት ወሳኝ ነገሮች አሉ። አንደኛው እንደው ቅድም ካነሳው ጋር ማያያዝ የምችለው አንድ የ World Soccer መጽሔት አገኝ ነበረ እና ሰርቼ ወደ ማተሚያ ቤት አርብ ቀን ነው እየሄድኩ እያለ ያው ዋጋ ያስከፍላል ወይንም ደግሞ ጫናውን ለማሳየት ማለት ነው። ዝም የታክሲ ውስጥ እያየሁ ሄድኩና እኔ ልደታ ቤተ ክርስቲያን የደረስኩ መስሎኛል። ልክ አዲስ አበባ ስታዲየም ጋር ስደርስ ታክሲ ውስጥ ሆኜ እኔ አማትባለሁ። ሳዩ አዲስ አበባ ስታዲየም ነው። ለካ እኔ እየመሰለኝ ልደታ ቤተ ክርስቲያን ይመስለኝ ነው የተሳለምኩት። ግን የህይወቴ መክሊት ደግሞ አዲስ አበባ ስታዲየም ሆነ። አጋጣሚውን ስታዩ ደግሞ ማለት ነው አብዛኞቹን ነገሮች አዲስ አበባ ስታዲየም ውስጥ አሳልፌበታለሁ ማለት ነው። እና ሌላው ማረሳው ያው ስጽፍ ስተች የማይቀበል ሰው አለ። በተለይ አሰልጣኞች እኔ በህይወቴ ተጣልቼ አላቅም።
ተጣልተህ ታውቃለህ?
ግን ያው ቅሬታዎች፣ ተቃውሞች ግን ይኖራሉ። በጣም ብዙ ተቃውሞች ከስዩም አባተ ጋር አንድ ጊዜ እንትን ብለናል። እንደውም የስዩም አባተን የማረሳው ብዙ ጊዜ ተቸ ነው እና ተወቀሰም ምን አለ በኋላ ላይ ያችን ቅሬታ አድሮበት ነበር እና አንድ ቀን ቡና ጨዋታ ነበረው አዲስ አበባ ስቴዲየም እና ያንን ጨዋታ አድርጎ አሸነፈ። ካሸነፈ ያው ስዩም አባተ ንጉስ ነው ቡና ውስጥ ንጉስ፣ እውነቴን ነው። ቡና ውስጥ ከነገሱ አሰልጣኞች even ኢትዮጵያ እግር ኳስ ውስጥ ስዩም አባተ አንዱ ነው እና ከጨዋታው በኋላ ቀጥታ የሚሄደው ብሉ ናይል ሆቴል ነው። እዛ ሻይ ቡና ብሎ ቀስ ብሎ ነው የሚሄደው ወደ ቤቱ እና ከስቴዲየሙ እንደወጣ ትሪቡን ወጣ እንዳለ አጃቢዎቹ ደግሞ ብዙ ናቸው። እሱ ያው ስታሸንፍ ደጋፊው እንትን
ይመጣል፣ ይሰበሰባል። ካቦ ብዙ ነው።
በጣም የሚከብ ልክ እንደወጣን ከትሪቡን ዋናው ግቢ ወጥተህ ዛፎች የሉም እዛ ጋር ቆመን መጣና እኛ ጥርሳሞችን እንዲህ ነው የምናገጭ ምንትን ምነው ብሎ
አንተ ነው
እንዲህ ነው የምናንከተክተው አይነት ነገር ምናምናል። የዛን ጊዜ መልስ ብትሰጠው ምን ሊፈጠር እንደሚችል ታውቃለህ?
ወደ ጥርስ ነው የሚመጣው።
ከዛም ከፍ ይላል። ምክንያቱም አጃቢዎቹን አስበው ቡና አሸንፏል። የቡና ደጋፊዎች ለሱ ትልቅ ክብር አላቸው። አንተ መልስ ብትመልስለት ምን ሊፈጠር እንደሚችል አረጋግተህ ታሳልፈዋል። በኋላ ላይ ግን ይቅርታ ጠየቀኝ ከሆነ ከምናምን ዓመት በኋላ አዎ የእሱን አንድ አስታውሳለሁ። ሌላው ሁለተኛ ማረሳው አዲስ አበባ ስቴዲየም እንዳንገባ ተከልክለን ነበር። እኔ ገነነ መኩሪያና በኃይሉ አስፋው አሁን ሞቷል። የጦቢያ ጋዜጣ የስፖርት አዘጋጅ ነበር። እሱም መራ ስፖርት ላይ I think የነበረ ሰው ነው። ጎበዝ ጸሐፊ ነው። እሱም አርፏና ያው ጠንከር ብለህ ስተች እንትን አይልም እና ጨዋታ ስቴዲየም ልንገባ ስንል አትገቡም፣ ስማችሁ ሶስት ጋዜጠኞች ተላልፏል ብሎ አሳዩ።
በነገራችን ላይ በአንተ ሰዓት ሳይሆን በእኛም ሰዓት ደርሶብኛል። የ97.1 እያለሁ ሶስቴ ተመልሻለሁ። አንድ የኢትዮጵያ ብሔራዊ ቡድን ሊጫወት ሲል፣ ሁለተኛ የአዲስ አበባ ከተማ ትልቁ ደርቢ ጨዋታ ሊደረግ ሲል፣ ሶስተኛ ደግሞ የ international ጨዋታ የክለቦች ጨዋታ ሊደረግ ሲል እንደውም በስም ተጠርቶ እኔ ግርማቸው እንደገና አዩ እንዳይገቡ ተብሎ ተላልፎ ተመልሼ አውቃለሁ። እና እንደዚህ አይነት ነገሮች ነበሩ፣ ትችቶች ናቸው እንደዚህ የሚያደርጉት።
አጋጣሚዎች አሉ። እንደዛ የሚያደርጉት ትችት ነው። ግን ያው በበጎ ጎኑ፣ በሚጠቅም ጎኑ፣ positive በሆነ መልኩ ብተች ትርጉም የለውም። Negative side በሆነ መልኩ ወይንም ደግሞ ሌላ የጥቅም ምናምን ኖሮ እንትን ቢሆን it's okay፣ ምንም እንደው ብለህ እንትን ትላለህ። ግን ያ እንደዛ አልነበረም። በኋላ ላይ በዛ እንትን አለ፣ ተመለስኩኝ። ሌላው ማረሳው በጣም በጣም አንድ ጊዜ የ1987 88 ኢትዮጵያ የሴካፋ ታዳጊዎችን ዋንጫ አዘጋጅታ ነበር እና በዛ ውድድር ላይ 88 ላይ I think by the way ያንን ውድድር ስታዘጋጀው ሴካፋም የዛ ውድድር ህዝብ ግንኙነት አድርጎ ከመረጣቸው ሰዎች አንዱ እኔ ነኝ።
88። ኧረ እባክህ።
አዎ፣ የህዝብ ግንኙነቱ እንትን አሳያለሁ የተጻፈ ደብዳቤ ሰጥቶኛል።
ችግር የለውም። አምናለሁ። አምናለሁ።
እና እዛ እንትን አለን። ለአጋጣሚ ከኛ ኋላ ታማኝ በየነ ቁጭ ብሏል። ታማኝ በየነ ኳስ ይወዳል። አዲስ አበባ ስታዲየም አይቀርም።
ቀርቶ
የጊዮርጊስ ደጋፊ ነው። የጊዮርጊስ ደጋፊ ብቻ ሳይሆን የግራ ጥላ ፎቅ አስጨፋሪ ነው። By the way ታማኝ።
ኧረ እባክህ።
አዎ፣ የግራ ጥላ ፎቅ አስጨፋሪ ነው ታማኝ። የነ ሙሉጌታ ከበደን ወርቃማው ዘመን ደጋፊዎችን ያስጨፍረ የነበረ ሰው።
ሲያስጨፍር አይተው ታውቃለህ?
እንዲህ እጅግ በጣም ፎቶዎችም አሉ። በኋላ ላይ ነው እንትን ያለ የጊዮርጊስ ደጋፊም ነው እና ያን የሴካፋ ውድድር እዚህ ታዳጊዎች ሲዘጋጅ እሱ ከኋላ፣ አዎ፣ እሱ ከኋላ እኛ ከፊት ነን እና እንደምታስታውሰው ጋዜጠኛና ያው ተመልካች ትሪቡን አንድ ላይ ነው የሚቀመጠው።
አንድ ላይ ነው።
አዎ፣ የኢትዮጵያን ባንዲራ አድርጎ እንትን ይላል፣ ይጨፍራል። በኋላ ላይ ምክንያቱን አላቅም፣ እሱን ይዘውት ይወጣሉ።
ታማኝ።
ታማኝን፣ አዎ፣ ከስቴዲየም ያስወጡታል። ከዛ በኋላ የሆነውን አዎ፣ ደህንነቶች I think ይመስለኛል እና እንትን ይላል 1988።
የጥበቃ ደህንነቶች። መቼ ነው? 88።
አዎ፣ የምስራቅና መካከለኛ አፍሪካ የታዳጊዎች ዋንጫ የተዘጋጀበት ኤርትራ ሀገር ሆና ለመጀመሪያ ጊዜ ደግሞ በሴካፋ ውድድር የተሳተፈችበት ሻምፒዮና ነው እና በዛ ውድድር ላይ ያው ስራ ነው ትገባለህ። እሱን ይዘውት ወጡ። በኋላ ላይ እኛንም ውጡ አሉ። I think አንደኛውን ሰው አላስታውስም። እኔ ውጡ አሉ። ወጡ። ምንድን ነው በአስቸኳይ ከዚህ ውጣ አሉ። ምንድን ነው አሉ። ጋዜጠኛ አሉ። መታወቂያ አሉ። መታወቂያውን ያሳዩቸው። ከዛ በኋላ በአስቸኳይ ወደ ቤት ይሄዳሉ። የሚገርም ሞኬ የዚያን ጊዜ ቤቴ እንትን ነበረ፣ ሰሜን ማዘጋጃ ነበር። ከአዲስ አበባ ስታዲየም እስከ ሰሜን ማዘጋጃ እንዲህ አንድም ወደኋላ ዞሬ ሳልዞር ነው ሰሜን ማዘጋጃ የደረሰ። እሱን አዎ፣ በቃ አላየሁም፣ ምንም አላየሁም።
ያረጉኝን ያርጉኝ ብለን። ከመቱኝ
አዎ። ምክንያቱም ታማኝ ላይ የደረሰው ነገር ብዙ ስለነበረው ቀጥታ በቃ አልዞርኩም፣ እዛ ደረስኩ። አንድ እሱ ነው። ሌላ በጣም የማረሳው አንድ አሰልጣኝ እንደዚሁ ያው ትጽፋለህ፣ ምንም ማለት አይደለም። ከጻፍክበት በኋላ reaction ኑ አንዳንዴ ደስ የማይል ነው እና የታወቀ አሰልጣኝ ነው፣ ስም ያለው አሰልጣኝ ነው። በኢትዮጵያ እግር ኳስ ውስጥ ትልቁን አሻራ ያስቀመጠ አሰልጣኝ ነው። ከዛ በኋላ እሱ ደግሞ አንድ ጊዜ ይደውልልኝና ስሙ ይቅር፣ አዎ።
ስሙ ይቅር።
ምክንያቱም መጥቀስም ይቻላል፣ ችግር የለውም፣ reality ስለሆነ ማለት ነው። እንትን አለ ይደውልልኝና እባክህ እንትን ፉልውሃ ላይ እንገናኝ።
እሺ ጥቀሰው። ጥቀሰው።
አይ ፉልውሃ ላይ፣ ምክንያቱም አሁን ወዳጄ ስለሆነ ምናልባት እና ፍልውሃ አንድ interview ያለኝ እንድታደርግ እፈልጋለሁ አለ።
እሺ።
እሺ አልኩት። ያው ዜና ስትባል ያኔ ደግሞ ትቸኩላለህ። ሄድኩኝ። እንትን ሲል ለ interview የሄደው ሰው የገጠመው ግን ሌላ ነው። ለ interview የሄደው ሽጉጥ ነው የጠበቀው።
የምርህ ነው?
ስለ እውነት።
ከዛስ?
ገባ፣ መኪና ውስጥ ገባን። ከዛ ላይ interview ለምንድን ነው አንተ ለእኔ ዝም ለምትጽፈው? ያኔ ደግሞ እንዳሁን ትንሽ ሰውነታችን ቆጣ ምንትን ያለ አልነበረም።
ከሳ ያለ ነው። ወፍራም ወፍራም ነበር።
በጣም ወፍራም By the way 89 ኪሎ ነበርኩ።
Sorry. አሁን ስንት ኪሎ ነው?
አሁን እኔ 70 አካባቢ፣ ወደ 20 ምናምን ኪሎ ቀንሻለሁ። እንጂ ከሽጉጥ በኋላ።
ከሽጉጥ በኋላ።
እና እንትን አለ፣ ሽጉጡን አወጣና ከአሁን በኋላ ስለ እኔ ብጽፍ ይህንን ቦርጭ በዚህ ነው ማስተነፍሰዋል። አልረሳውም፣ በእውነት በእውነት አልረሳውም። እንደዛ አለኝ። Okay ምንም ብለህ bye ማን ነው ጥለው ትሄዳለህ። ግን ያው መጻፌን ግን አላቆምኩም። እሱም ሽጉጡን መተኮሱን ግን ለጊዜው ሰብሰብ አድርጎታል። ከዛ እሱን አንድ አስታውሳለሁ። ሌላው የማረሳው የሚያሳዝነኝ አንድ ትልቅ ተጫዋች በኢትዮጵያ እግር ኳስ ውስጥ እጅግ ጎበዝ አጥቂ፣ በርካታ ጎሎችን ማስቆጠር የቻለ፣ በ professional ደረጃም ለመጫወት የሚያስችል አቅም ያለው ተጫዋች፣ እሱ ደግሞ ለአጋጣሚ በዘመኑ 93፣ 94፣ 95፣ 96 የእሱ ወርቃማው ዘመን ነበር። ይህን ስለ ተጫዋቹን ልታውቀው ትችላለህ።
አውቀዋለሁ።
እና እሱ ለአጋጣሚ ቤልጅየም መሰለኝ ለሙከራ ይሄዳል። የዛን ጊዜ አገር ውስጥ ያሉ ዝውውሮች በሁለት ተቀናቃኝ ክለቦች መካከል ከሆነ ያንን ተጫዋች በቀጥታ ለማስገባት ያለ እድል ጠባብ ነው። ስለዚህ በተለያዩ ምክንያቶች ውጭ ትልከውና እየተዝናና ምንም ምንም እያለ ይቆይና ከዛ በኋላ ወደ ሌላኛው የሚገባበት chance ነበርና እኔ አንድ በትክክል በትክክል professional ወይ ነበር ብሎ ለመናገር አልደፍርም። ስለዚህ ይህ ተጫዋች የሄደው በ professional ከላይ የተባለው ክለብ ለመግባት ነው ብዬ ጻፍኩኝ። ያን ቅሬታ አድሮበት ያኔ ደግሞ ለኢትዮጵያ ብሔራዊ ቡድን ተመርጦ ነበር። ብሔራዊ ቡድኑ ደግሞ ያረፈው ዋቢ ሸበሌ ነበረ እና እሱም እንደመጣ እንደዚሁ ያው ዜና ስትባል ዜና ለማግኘት ስትል እንትን ትሄዳለህ። ጠራኝ፣ ሄድኩኝ። እሱም ለካ ጀሌዎቹን ሰብስቦ አዘጋጅቶልኛል።
አዘጋጅቶልሃል።
አንተ ነህ እኔ professional አይደለም ሄደው ምናምን ብለህ የምትጽፈው። በኋላ ላይ በስንት መከራ እሱም ያለፈበትን እሱን አልረሳውም። ሌላው እንደገና ጊዮርጊስ አንድ ከብሩንዲ ክለብ ጋር ሲጫወት የብሩንዲውን አሰልጣኝ ከጨዋታው በፊት ልጠይቀው ሲሄድ $100 ካልከፈልክ interview አልሰጥህም ያለኝንም አልረሳውም። እንኳን መቶ ያኔ እና ብዙ ምን ለማለት ነው።
አንተ ያኔ ዶላር ይዘህ ታውቃለህ?
ኧረ ስላሴ! እና ከባድ ነው ሞኬ። ብዙ እንደዚህ አይነት ብዙ ሌሎችም ብዙ ፈተናዎች አሉት በወርልድ ስፖርት በነበረኝ ቆይታ ማለት ነው።
በጣም ብዙ ታሪኮች እንዳሉ አውቃለሁ። ግን ከቅርብ ጊዜ ወዲህ ጥሩነህ ከቁጥር ጋር በጣም ብዙ የምታነሳቸው ጥያቄዎች በጣም ያስገርሙኛል። እና በአንዴ 666 ብለህ ጥያቄ ጠይቄ ነበር እና ደግሞ 666 ደግሞ ከምን ጋር ተገናኝቶ ነው ብለው ሰዎች ይጠይቃሉ።
ይጠይቃሉ።
ከየትኛው ጋር የተገናኘ 666?
By the way የኢትዮጵያ እግር ኳስ ሙሉ ታሪኩ አለኝ። ሙሉ ከተጀመረበት ጊዜ ጀምሮ አሁን ድረስ አዎ፣ አሁን ድረስ ያለው የኢትዮጵያ እግር ኳስ ታሪክ አለኝ።
የያዝከውን መጽሐፍ እናወራበታለን።
አንዳንዴ ጥያቄን odd በሆነ መንገድ ወይንም ደግሞ ትችትን ለየት ባለ መልኩ ማቅረቡ ተገቢ ነው የሚል እምነት አለኝ። ያንን እምነት ለማንጸባረቅ ደግሞ የምትወስዳቸው የቁጥር data ዎች መኖር መቻል አለባቸው። ቁጥር reality ነው። ቁጥር እውነታ ነው። ቁጥር አሳማኝ ነገር ነው። አሳማኝ በሆነ ነገር ላይ የምትጠይቀው ጥያቄ ያኛው ሰው react ሊያደርግብህ አይችልም። Defend አያደርግም በየትኛውም መልኩ። ያንን አምናለሁ። ለቁጥር ደግሞ በጣም እወዳለሁ እና by the way የኢትዮጵያ እግር ኳስ ከስድስት ቁጥር ጋር የተያዘ ታሪክ ነው ያለው።
እስኪ
ከድሮም ጀምሮ ብዙዎቹ ታሪኮች በተለይ ውጤቶችን ስታያቸው፣ አጋጣሚዎችን ስታያቸው ከስድስት ቁጥር ጋር የተያዙ ናቸው። አሁን የዚህ የ666ቱን ስትወስደው ገብሬን የጠየቅኩበት መንገድ ነው። ገብሬ ያው የቆየበትን አመቱን የእሱ ዛሬ ያው የሻምፒዮኖቹ ቀን መሰለኝ ዛሬ እና የዛን ለምሳሌ ገብረ መድህን ኃይሌን ጥያቄ ለመጠየቅ የቁጥር አሳማኝ ሁኔታዎች አሉ። በእርግጥ ከስድስት ቁጥር ይልቅ 2 ቁጥር ገብሬን በደንብ ይገልጸዋል። ገብረ መድህንን የሚገልጹ የ2 ቁጥር 15 ሁኔታዎች አሉ። ገብሬን በ3 ቁጥር የሚገልጹ ወደ 20 ሁኔታዎች አሉ። የሆነ እና ስድስት ቁጥርን ስታነሳው ለምሳሌ የኢትዮጵያ ብሔራዊ ቡድን ወደኋላ ተመልሰ በሰፋ የጎል ልዩነት ከተሸነፈባቸው ጨዋታዎች መካከል አንዱ 1981 ላይ 6-1 ያለቀው ጨዋታ ነው።
6-1።
6-1 ያለቀው ጨዋታ ላይ ሆነ በዛ ጨዋታ ከዛ ጨዋታ የመጀመሪያው ማለት ነው 1-0 የተጠናቀቀው ጨዋታ ላይም ገብሬ ነው ጎል ያስቆጠረው እና ያ ቡድን ደግሞ አይደለም ለሴካፋ ለአፍሪካ ዋንጫም የሚመጥን አቅም፣ ብቃት፣ ችሎታ የነበረው team ነው። በጣም በኢትዮጵያ እግር ኳስ ከምቆጭባቸው ቡድኖች መካከል የ1980 ሻምፒዮን የሆነው ቡድን አንዱ ነው እና
ገብረ መድህን አንስቶታል ባለፈው።
እጅግ በጣም እውነቱን ነው። እጅግ በጣም ያስቆጫል። ምክንያቱም ከግብ ጠባቂ ጀምሮ እስከ አጥቂው መስመር ድረስ የተሟላ ነው። ግብ ጠባቂ ላይ ተካበ ዘውዴን ታገኛለህ። ምን አይነት ግብ ጠባቂ እንደሆነ ለመናገር ቀላል ነው። ጀግና ግብ ጠባቂ ነው። ተከላካይ ላይ እነ አስራት አዱኛ አሉ፣ እነ በቀለ ብርሃኑን፣ እነ ዳኛቸው ደምሴ ያሉ፣ መሀል ላይ እነ ነጋሽ ተክሊትን፣ እነ ሰለሞን ቸርኬን እና ሌሎችንም ማንሳት ትችላለህ። ፊት ላይ እነ ሙልጌታ ወልደየስን፣ ሙልጌታ ከበደን፣ ገብረመድህን ኃይሌን፣ ሚሊዮን በጋሻውን፣ መክብብ ይርዳውን እንደዚህ አይነት ልዩነት ፈጣሪ ተጫዋቾች የነበሩ 18ቱም ተጫዋቾች በየትኛውም ቡድን ውስጥ የመጫወት አቅም የነበረው team ነው። እና ለዛም ነው ያ team 6-1 ከገባበት በኋላ በ6-1 ሲሸነፍ ከጨዋታው በኋላ ስድስት ተጫዋቾች ጠፍተዋል። ከጠፉት ተጫዋቾች መካከል ተካበ ዘውዴ አዎ፣ ስድስት ተጫዋቾች ጠፉ።
ስድስት ገባበት፣ ስድስት ጠፉ።
ስድስት ጎል ገባበት። ከዚያ በኋላ ስድስት ጎል በተቆጠረበት ጨዋታ ላይም ደግሞ ሁለቱንም አዲስ አበባ ላይንም እዛ ካይሮ ላይንም በተካሄደው ጨዋታ ጎሎቹንም ያስቆጠረው ገብረ መድህን ኃይሌ ነበር። እና ሌሎችም ከ6 ቁጥር ጋር የሚያያዝ ያ ቡድን እንደውም ወደ ሌላ ነገር ካልሄደ ደርግ በስልጣን ዘመኑ ከሚቆጭባቸው ብሔራዊ ቡድኖች መካከል የ1980 የምስራቅና መካከለኛው የአፍሪካን ዋንጫ ያነሳው ቡድን አዎ፣ ፕሬዚዳንት መንግስቱ የክብር እንግዳ፣ አዎ፣
ፕሬዚዳንቱ ስቴዲየም ውስጥ ነበሯል። ዋንጫውን የሰጡት ለገብረ መድህን ዋንጫውን የሰጡት።
ገብረ መድህን ኃይሌ። By the way ገብረ መድህን ኃይሌ በታሪክ እድለኛ ነው። ያን የምስራቅ አፍሪካን ዋንጫ አንስቷል።
ምስራቅና መካከለኛው።
በተጫዋችነት plus በአሰልጣኝነትም አንስቷል ዋንጫ 1994 ከስዩም ከማን ነው ከሰውነት ቢሻውና ከአስራት ኃይሌ ጋር በተጫዋችነትና በአሰልጣኝነት በኢትዮጵያ እግር ኳስ ታሪክ ውስጥ የሴካፋን ዋንጫ በተጫዋችነትና በአሰልጣኝነት ያነሳ ብቸኛው ሰው ገብረ መድህን ኃይሌ ነው።
ያነሳ እሱ ነው።
እንግዲህ የዛን ዘመን የነበረውን team ያሳያል። እና ደርጎች በዛ ቡድን ኃይለኛ ቁጭት አላቸው። እንዲሁም ብዙ ተጫዋቾች ይጠፉ ነበር። እንደምታ በኢትዮጵያ እግር ኳስ ታሪክ ውስጥ ከ75 በላይ የተመዘገቡ የጠፉ ተጫዋቾች አሉ። ይጠፉ የነበረው ግን case ኣቸው ፖለቲካዊ አልነበረም፣ ኢኮኖሚያዊ ሙሉ ለሙሉ ኢኮኖሚያዊ ነው።
ኢኮኖሚያዊ ነው።
እና
ቡድን ለመገንባት የሚያስቸግረን የነበረው የሚጠፉት ተጫዋቾች ቁጥር ብዛት።
ምንም ጥያቄ የለውም። Okay፣ ዋነኛው በዛ ዘመን የኢትዮጵያ እግር ኳስ እንደውም አሁን ላይ ውጤታማ እንዳይሆን፣ ጠንካራ ብሔራዊ ቡድን እንዳትገነባ በምክንያትነት ከምታነሳው መካከል በየጊዜው እያፈረስክ የምታፈርሰውና የምትገነባው ቡድን ነው። እና የነዛ ተጫዋቾች መጥፋት ተጽዕኖ ነበረው። እና ያ ቡድን ደርግ ከሴካፋ ብቻ ሳይሆን አፍሪካ ዋንጫ ላይ ብዙ እምነት የጣለበት ነበርና እነዛ ተጫዋቾች በመጥፋታቸው የተነሳ ውጤታማ ሳይሆን እንደውም አስታውሳለሁ ለነዛ ተጫዋቾች መጥፋት ከዛም በኋላ ለጠፉት ተጫዋቾች ትልቁን ሚና የሚጫወተው CIA ነው በሚል ደርጎች ወቅሰውት ነበር። እንደውም ለዚህ የፍቅረ ስላሴን መጽሐፍ ማንበብ
ፍቅረ ስላሴ ወግደረስ።
የቀድሞ ጠቅላይ ሚኒስትር፣ የእሳቸው መጽሐፍ ማንበብ ጥሩ ነው። እዛ ላይ ጠቅሰውታል። የሚገርም በዋናነት የኢትዮጵያ ብሔራዊ ቡድን እንትን ያህል ተጫዋቾችን ያስኮበልልን የነበረው CIA ነበር ምናምን ብለው ገልጸውታል። ማየት ይቻላል። እና እነሱም በዛ ቁጭት ውስጥ ምክንያቱም ለብዙ ነገር ይጠብቁት የነበረው የአፍሪካ ዋንጫ በደርግ ዘመን አንድ ጊዜ ነው የተሳተፈው። በእርግጥ 1968 10ኛው የአፍሪካ ዋንጫ ላይ ተሳትፏል። ደርግ ገና establish ባላደረገበት ወቅት ማለት ነው። በእርግጥ ያ የአፍሪካ ዋንጫ ኢትዮጵያ ላይ እንዲዘጋጅ ትልቁ ሚና የተጫወተው ደግሞ ደርግ አይደለም።
በዛ መካከልም መጥተው ተመልሰው እንደገና እስር ቤት ውስጥ የነበሩ ተጫዋቾች ነበሩ አይደል? እንደነ ጳውሎስ ጌታቸው ማንጎ።
እሱ ወጣት ቡድን ነው። ወጣት ብሔራዊ ቡድን አይደለም። ወጣት ቡድን ግን የጠፉት ካይሮ ላይ ነው። እነ ክፍሌ ቦልተናንም መጥቀስ ትችላለህ። እነ አለም ሰገድ አኒቼን መጥቀስ ትችላለህ። በብሔራዊ ቡድንም በወጣት ቡድን ደረጃም እና የ68ቱም የአፍሪካ ዋንጫ እንዳልኩ ንጉሱ ናቸው ፍቃድና ይሁንታ የሰጡት እንጂ በአንድ ጊዜ ደርግ 67 ላይ ነው ስልጣን ላይ የመጣው። ጥያቄው መጣ የቀረበው ግን ከዛ ቀደም ብሎ ነው። 67 ላይ ጥያቄ አቅርበ 68 ላይ የአፍሪካን ዋንጫ ማዘጋጀት አትችልም። ይሄ አንዱ ማሳያ ነው። Anyway የአፍሪካ ዋንጫ መሳተፍ ፍላጎት ስለነበር ያም አልተሳካም እና ወደ 6 ቁጥር የሚያያዘው ያ ነው። ከዛ ባሻገር 6 ቁጥርን የምታነሳው የመሳይ ተፈሪ ለጅቡቲና ለግብፅ ጨዋታ ወደ ካይሮ ከመሄዱ በፊት 10 የ6 ቁጥር እውነታዎችን እያቀረብኩበት ጥያቄ ነበረ። የጨዋታውን፣ የዝግጅታቸውን፣ ጨዋታው የጉዟቸውን፣ የሄዱት ሌሊት 6 ሰዓት ነው፣ የሚጫወቱት ሌሊት 6 ሰዓት ነው። ያ ጨዋታቸው የምድቡ ስድስተኛ ጨዋታ ነው። እንደዚህ እያለ ለአጋጣሚ ደግሞ ያንን ከ6 ቁጥር ጋር የተያያዘውን አንዳንድ ሰዎች በሌላ መልኩ ነው የተረጎሙት። ግን በእንደዛ አይደለም። እግር ኳስን አንዳንዴ ለየት ባለ መልኩ ብታዩ ጥሩ ነው ከሚል ነው። ብዙዎቹ የኢትዮጵያ እግር ኳስ ታሪክ የተያዘው ከ6 ቁጥር ጋር ነው። እና ለአጋጣሚ ደግሞ የጅቡቲውን ጨዋታ 6 ጎል አስቆጥረው አሸነፉ። ጨዋታውም የተካሄደው ሌላ 6 ቁጥር መጣ።
ሌላ 6 ቁጥር መጣ።
ያ ብቻም አይደለም፣ አስቻለው የቡድኑ ተከላካይ የቡድኑ አምበል የሆነው አስቻለውም የልጅ አባት የሆነው ከሌሊቱ 6 ሰዓት ከካይሮ መልስ ማለት ነው። እውነቴን እኮ ነው።
ሌሊት 6 ሰዓት እሱ ካይሮ ላይ ሌሊት 6 ሰዓት ይጫወታል። ሚስቱ አዲስ አበባ ላይ ሌሊት 6 ሰዓት ወለደች ማለት ነው።
6 ሰዓት ላይ ወልዳለች።
እንዲህ እንዲህ ስታገናኛቸው የኢትዮጵያ እግር ኳስ
እና 6 ቁጥር። ይቅርታ በጣም።
ችግር እና ይሄ ነው ብዙ፣ ይሄ ብቻ ብዙ ያው ሰዓትህን እንትን ለማለት ነው ሞኪዬ። በጣም ብዙ እንትን የምታወጣቸው ስድስት ቁጥሮች አሉ። እና ወደፊትም ሊቀጥል ሊያገጣጥም ይችላል። ከዚህም ባሻገር የኢትዮጵያ ክለቦች በሰፋ የጎል ልዩነት የተሸነፉት ወደ 16 ጊዜ በ6 ጎል ልዩነት ነው። ሩቅ መሄድ አይቻልም። ለምሳሌ ባለፈው የውድድር ዓመት ኢትዮጵያ ንግድ ባንክን ውሰደው። ኢትዮጵያ ንግድ ባንክ አምና ነው በዚህ የውድድር ዓመት የአፍሪካ ክለቦች ሻምፒዮንስ ሊግ ተሳታፊ ነበረ። የመጀመሪያውን ዙር አልፎ፣ ማነው ቅድመ ማጣሪያውን አልፎ የመጀመሪያው ዙር ላይ ገባ። የተጋጣሚው ያንግ አፍሪካ ነው። ያንግ አፍሪካ ኢትዮጵያ ንግድ ባንክን አሸንፎታል። አዲስ አበባም ካይሮ ላይ። አዲስ አበባ ላይ 1-0 ነው ያሸነፈው። ካይሮ ላይ ማነው sorry ታንዛኒያ ላይ 7-0 ነው ያሸነፈው።
ታንዛኒያ ላይ
ያንን ስታጣፋው ስድስት ንጹህ ጎል ከኢትዮጵያ ንግድ ባንክ ላይ ያንግ አፍሪካ ወስዷል። እሱ ብቻም አይደለም። By the way ያንግ አፍሪካ በተደጋጋሚ ጊዜ የኢትዮጵያ ክለቦች ላይ በሰፋ የጎል ልዩነት የማሸነፍ አቅም ወይንም ሪከርዶች አስቀምጧል። ወደኋላ የዛሬ 27 ዓመት ተመልሰ በአፍሪካ ክለቦች ሻምፒዮንስ ሊግ የተሳተፈው ኢትዮጵያ ቡና ነው። ኢትዮጵያ ቡና የዚያን ጊዜ 90 ላይ ከገጠማቸው ክለቦች መካከል ያንግ አፍሪካ አንዱ ነው። በቅድመ ማጣሪያው የሲሸልሱን ቅዱስ ሚካኤል አስወጣ። 8-1 ያሸነፈ። By the way 1-0 ይመሩ ነበር። ሞኬ፣ ስምንቱንም ጎሎች ያስቆጠሩት ከረፍት በኋላ ነው።
አሰግድ በዛ ጨዋታ አምስት ጎል አስቆጥሯል።
አሰግድ በዛ ጨዋታ ላይ አምስት ጎል አስቆጥሯል። በኢትዮጵያ እግር ኳስ ታሪክ ውስጥ በ90 ደቂቃ የጨዋታ ክፍለ ጊዜ በርካታ ጎሎችን ካስቆጠሩ ሶስት ተጫዋቾች አንዱ ነው። እንደው ወደኋላ ጊዜ ካልወሰድኩበት ዶክተር ተከዳ አለሙን ማንሳት ትችላለህ። ጅቡቲ ላይ አምስት ጎል አስቆጥረዋል። በብሔራዊ ቡድን ደረጃ፣ በክለብ ደረጃ አሰግድ ተስፋዬ አምስት ጎል አስቆጥሯል። ከሁለቱ ተጫዋቾች ቀጥሎ ከፍተኛ ጎል ያስቆጠረው ደግሞ ገብረ መድህን ኃይሌ ነው። ጅቡቲን 1978 79 አለኝ አመት አለው ማሳየት የምችላለሁ። ያንን 6-1 ሲያሸንፉ ገብረ መድህን ኃይሌ አራት ጎል አስቆጥሯል።
ሰነድ አለ።
በኢትዮጵያ እግር ኳስ ከሁለቱ ተጫዋቾች ቀጥሎ ብዙ ጎል ያስቆጠረው በ international ጨዋታ አዎ፣ እና የዘጠናውን ስታመጣው አሰግድ አምስት ጎል ያስቆጠረበት፣ አሰግድ by the way ከዛም ባሻገር የሶማሌ በብሔራዊ ቡድን ደረጃም ሶማሊያ ላይ በ90 ደቂቃ አራት ጎል አስቆጥሮ የምስራቅና መካከለኛ አፍሪካ ዋንጫ ኮከብ ግብ አግቢ ነው 1988።
ገብረ መድህን ኃይሌ ነው።
እና የዘጠናውን የኢትዮጵያ ቡናና የያንግ አፍሪካ ጨዋታ ስታነሳው ያንግ አፍሪካ ኢትዮጵያ ቡናን 6-1 ነው ያሸንፈው። ቡና ያንግ አፍሪካን 1-0 ይመራ ነበር፣ ግን ጨዋታው 6-1 አለቀ። ሌላው ያንግ አፍሪካ የኢትዮጵያን ክለቦች በ6 ጎል ልዩነት ያሸነፈበት ጨዋታ ነው 6-1 የተጠናቀቀ። ከዛ ባሻገር ያንግ አፍሪካ 1950ዎቹ ላይ ቅዱስ ጊዮርጊስን ስድስት ጎል አስቆጥሮ አሸንፎታል። ከዛም ባሻገር መቻል በግብፁ ዛማሌክ 6-1 ተሸንፏል። ሞኪዬ፣ እንደዚህ እያልክ የቅርብ የረጅም ጊዜም የቅርብ ታሪክ ነው ማለት ነው።
ይህ የቅርብ ጊዜ ታሪክ ነው።
1950 ምናምን ውስጥ እኮ ነው የምነግርህ። መቻል በዛማሌክ 6-1 ተሸንፏል። ለዛ ምክንያቱ ደግሞ ከጨዋታው በፊት ተጫዋቾች መጥፋታቸው ነው።
ያኔ የኢትዮጵያ ሻምፒዮና ሻምፒዮን ሆኖ ማለት ነው።
የኢትዮጵያ ሻምፒዮና ሻምፒዮን ሆኖ ማለት ነው። ትክክል። እና እንደዚህ ስድስት ቁጥሮች ብዙ ታሪኮች አሉት። የመቻል ሁለተኛው team ነው። 11 ጊዜ ነው በኢትዮጵያ እግር ኳስ ታሪክ ውስጥ ከጊዮርጊስ ቀጥሎ ብዙ ጊዜ የሊግ ዋንጫ ያነሳው ክለብ መቻል ነው። By the way አሁን ፕሪሚየር ሊግን በለው እንጂ ዞሮ ዞሮ የሊግ ውድድር ነው በኢትዮጵያ ሻምፒዮና ዘመን ነው።
ኢትዮጵያ ሻምፒዮና ነበር የሚባለው ያኔ።
ከ1936 እስከ 1989 የኢትዮጵያ ሻምፒዮና ነው። ከ1990 በኋላ ደግሞ የኢትዮጵያ ፕሪሚየር ሊግ ነው። ሁለቱም ግን የሚወክሉት የኢትዮጵያን የሊጉን አሸናፊ ነው። የስያሜ ለውጥ ይኖረው እሱ ችግር የለውም። ስለዚህ መቻል በዚህ ደረጃ የሚጠቀስ ነው። በኢትዮጵያ እግር ኳስ ውስጥም ያለው ውጤት ይህንን ይመስላል።
ጥሩዬ፣ በጣም የሚገርም ነገር ነው እያወራኝ ያለው። ስለዚህ መጽሐፍ እስኪ ስጠኝ እስኪ መጽሐፍ። ይሄ መጽሐፍ በጣም ትልቅ ታሪክ ያለው መጽሐፍ ነው። ከኢትዮጵያ ሻምፒዮና እስከ ቤትኪንግ ፕሪሚየር ሊግ አስገራሚ 80 ዓመታት ከኢትዮጵያ እግር ኳስ ጋር በጥሩነህ ካሳ ይላል።
ይሄ መጽሐፍ ጥሩነህ ካሳሁን በቅርቡ የሚያሳትመው መጽሐፍ ነው። ምናልባት ይህን መጽሐፍ ማውራት የፈለግኩት ጥሩነህ ሊደገፍ ስለሚገባው ነው። በኢትዮጵያ እግር ኳስ በጣም ብዙ መስዋዕትነት ከከፈሉ ሰዎች መካከል አንዱ ነው። ገጹ ደግሞ በአጠቃላይ 316 ገጽ ያለው የካቲት 2017 ጨርሶ ያስቀመጠው መጽሐፍ ነው። እስኪ ንገረኝ ስለዚህ መጽሐፍ፣ ልፋቱ ድካሙ አውቀዋለሁ። በጣም አድካሚ ነው መጽሐፍ ቁጭ ማለቱ።
ከባድ ነው። በጣም
ስንት interview አረክ?
29 ቃለ ምልልሶች አሉበት። ከየትውልዱ የነበሩ ታላላቅ ተጫዋቾች ዳኛቸው ደምሴ፣ ሙሉጌታ ከበደ፣ ገብረመድህን ኃይሌ፣ ብሩክ እስጢፋኖስ፣ አብዲ ሰኢድ፣ አፈወርቅ ኪሮስ፣ አንዋር ሲራጅ፣ አብይ ሃይማኖት እና ሌሎችም ጨምሮ 29 ቃለ ምልልሶች የያዘ፣ 29ኙም ቃለ ምልልሶች ግን ሀሳብ ላይ ትኩረት ያደረጉ interview ዎች ናቸው። ምክንያቱም ለኢትዮጵያ እግር ኳስ የትኛው አጨዋወት ይጠቅማል የሚል አሁን ክርክር አለ። የኢትዮጵያ እግር ኳስ ፌዴሬሽንም አዲስ የጨዋታ ሞዴል እየቀረጸ ነው። የጨዋታው ሞዴል ቀረጻው 70% ደርሷል። 30% ነው የሚቀረው። I think ይህ መጽሐፍ ደግሞ ለአጋጣሚ ያን ቀሪውን 30% ትላልቅ በጣም ትላልቅ እናንተን አላምረው፣ እናንተን ፈለቀን ጨምሮ፣ ፋሲል ተካልኝ ከየትውልዱ እንደገና አሁን ላይ ከሚጫወቱ ጥሩ ሀሳብ ካላቸው፣ ክህሎት ካላቸው፣ የኢትዮጵያ እግር ኳስ በምን አይነት መንገድ መጫወት ይቻላል የሚለውን ማሳየት ከሚችሉ ተጫዋቾች መካከል መሱድ አንዷ ናት።
ሊያግዝ ይችላል። ምክንያቱም ከዚህ ሀሳብ ውስጥ የሚወጡ ብዙ
ረጅም ጊዜ ተጫውቷል። ጥሩ አቅም አለው። ጎበዝ አማካይ ነው። የኢትዮጵያን እግር ኳስ የእሱም ሙሉ ቃለ ምልልሱም እዚህ እንትን ላይ የተካተተ ነው። ሌላው የኢትዮጵያ እግር ኳስ ብዙ ጨዋታ በመጫወት ብዙ ክለቦች በማድረስ ሪከርዱን የያዘው ተጫዋችም እዚህ ላይ አለ። ዘላለም ምስክር ማንዴላ፣ ሳሙኤል ደምሴ ኩኩሻ፣ አሸናፊ በጋሻው እንደዚህ ሀሳብ ያላቸውን ተካቷል። እና 310 by the way 6 ቁጥርን ስታነሳ ይህ መጽሐፍ
ማንዴላ መንገደኛው ማለት ነው። ብዙ ክለቦች በመጫወት 18 ክለቦች ነው የተጫወተው።
18 ክለቦች በ23 ዓመት ውስጥ 18 ክለቦች ተጫውቷል። ሞኪ፣ ይሄ የኢትዮጵያ ሪከርድ ነው። ምናልባት ይድነቃቸው ተሰማ አንድ ክለብ ውስጥ 23 ዓመት ቆይቷል፣ ጊዮርጊስ ማለት ነው። ግን የተለያዩ ክለቦችን በማዳረስ በ23 ዓመት ውስጥ 18 ክለብ በመጫወት ሪከርዱ ያለው ዘላለም ምስክር ማንዴላ ላይ ነው። ቅጥነቱን ስታየው ደግሞ በትክክልም ተጓዥ ተጫዋችን by the way በዓለም እግር ኳስ ይሄ እኮ በእንትን ውስጥ መግባት ነበረበት ብዬ አምናለሁ።
መዝገብ ውስጥ።
በ Guinness Book ውስጥ ወይንም ደግሞ የዓለም እግር ኳስ ሊመዘግባቸው ከሚገባ፣ ምክንያቱም ልክ እንደሱ ብራዚላዊ አጥቂ ሪቫልዶ ለ18 ክለቦች ተጫውቷል። ይህንን ካነሳው ዘላለም ምስክርም በዛ እይታ ውስጥ መግባት የሚችል ነው ማለት ነው። እና 316 ነው እንግዲህ 6 ቁጥርን ካነሳው እዚህ መጽሐፍ ላይ
316፣ ስድስት አለች። አሁንም እዚህ።
ስድስት አለች ማለት ነው። ግን አጋጣሚ ሆን ተብሎ እንትን አለ። ስድስት ቁጥሮች ምናልባትም ይኸውልህ የኢትዮጵያ እግር ኳስ ጋር የተያዘ ታሪክ አለው እና በሶስት ምዕራፎች የተከፈለ ነው።
ምዕራፍ 1 ምን ላይ ትኩረት ያደርጋል?
የመጀመሪያው ምዕራፍ በኢትዮጵያ ሻምፒዮና ላይ ነው። ከ1956፣ sorry፣ ከ1936 እስከ 1989። 1989 ላይ ነው የኢትዮጵያ ሻምፒዮና የሚያበቃው። የኢትዮጵያ ሻምፒዮና የመጨረሻው ሻምፒዮና team ኢትዮጵያ ቡና ነው። 1990ው የ international ተሳትፎ የ89ኙ የኢትዮጵያ ሻምፒዮና ድል ነው። በዛ ከ36 እስከ 89 ባለው ውስጥ ከ16 በላይ ክለቦች ሻምፒዮን ሆነዋል። ሞኬ፣ ትልቁን የሚወስደው ጊዮርጊስ 13 ጊዜ፣ 16 ጊዜ ሻምፒዮን የሚሆንበት 13 ጊዜ አለ እዚህ ላይ፣ እሱን ታነሳለህ። የመጀመሪያው ምዕራፍ እዛ ላይ ትኩረት ያደርጋል። የድሬዳዋ ክለቦች ለኢትዮጵያ እግር ኳስ ያበረከቱትን አስተዋጽኦ እዚህ ላይ ታነሳለህ። ሌላው የኢትዮጵያን እግር ኳስ ወይንም ደግሞ የኢትዮጵያ ሻምፒዮናን ስታነሳ በዘመኑ ጠንካራ ተፎካካሪ የነበሩ ደግሞ የኤርትራ ክለቦች ናቸው። ይሄ reality ነው። የኤርትራ ክለቦች በኢትዮጵያ ሻምፒዮና ላይ ምን ተሳትፎ ነበራቸው የሚለውን ማየት ተችሏል። የሶስተኛውን የአፍሪካ ዋንጫ ድል ስታነሳ ከ11ዱ ቋሚ ተሰላፊዎች ስድስቱ ኤርትራውያን ተጫዋቾች ናቸው። ያም እንዳለ ሆኖ ማለት ነው።
ታሪክ ውስጥ እዚህ ውስጥ
ታሪክ ውስጥ ያው ዞሮ ዞሮ የትናንት ታሪክን ማስቀመጥ ግድ ስለሆነ የኢትዮጵያ ሻምፒዮና ላይ በዛ መልኩ አለ የመጀመሪያው ምዕራፍ። ሁለተኛው ምዕራፍ ትኩረት የሚያደርገው የኢትዮጵያ ፕሪሚየር ሊግ ላይ ነው። ማለትም የስያሜና የቅርጽ ለውጥ አድርጎ የመጣው 1990 ላይ ነው። እስከ መቼ? እስከ 2000
ስምንት ቡድኖች የጀመሩበት ውድድር ማለት ነው።
ስምንት ቡድኖች የጀመሩበት ውድድር ነው።
አሁን 20 የደረሰው ማለት ነው።
20 ደርሷል። By the way በዚህ
27 ዓመት።
27 ዓመታት ውስጥ 53 ክለቦች በኢትዮጵያ ፕሪሚየር ሊግ ተሳትፏል። 53 ክለቦች።
የነዛ ሙሉ ታሪኩ እዚህ መጽሐፍ ላይ አለ፣ በሁለተኛው ምዕራፍ ላይ ማለት ነው። የውጣ ውረዶቹ፣ ስኬቶቹ፣ አሸናፊ፣ ሌሎችም ብዙ። ከዛ በኋላ የ19 የኢትዮጵያ ፕሪሚየር ሊግ ታሪክ መቼ ላይ ያበቃል? 2011 ላይ። ምክንያቱም ከ1990 እስከ 2011፣ ልክ 2011 ላይ ያበቃና ከ2012 በኋላ ደግሞ አዲስ ምዕራፍ ይከፈታል። የኢትዮጵያ የሊግ ታሪክ ሶስተኛው ምዕራፍ። የሶስተኛው ምዕራፍ የሆነበት ዋናው ምክንያት ደግሞ ያለፉትን ሁለት ምዕራፎች ያስተዳደረው የመራውም የኢትዮጵያ እግር ኳስ ፌዴሬሽን ነበር። By the way ለ75 ዓመታት ሊጉን አወዳድሯል የኢትዮጵያ እግር ኳስ ፌዴሬሽን።
ረዥም ዓመት።
ረጅም ዓመት ነው። ከዛ በኋላ ከ2011 ከ12 ጀምሮ ክለቦች ራሳችን በራሳችን ሊጉን ማስተዳደር እንችላለን፣ professional way ም ነው በሚለው ሌላኛው ምዕራፍ ውስጥ ገቡ። ልክ ክለቦች ይህንን ነገር በተረከቡ በአመቱ ደግሞ ዲኤስቲቪ መጣ። አዲስ ተሞክሮ፣ አዲስ ልምድ ለኢትዮጵያ ባለፉት 5 ዓመታት ብዙ ልምድ አካፍሏል። የዲኤስቲቪ መምጣት ሌላውን እንኳን ትተህ በስፖርት ጋዜጠኞች እንድምታ ስትመለከተው የእኛ የሙያ ባልደረቦቻችን ሱፐር ስፖርት ላይ በትንታኔ ለኢትዮጵያ እግር ኳስ የሚያስፈልገውን መረጃ በመስጠት አሳልፏል። ይህ ትልቅ credit። ይሄ ዲኤስቲቪ በመምጣት የዲኤስቲቪ መምጣት ለኢትዮጵያ እግር ኳስ ብቻ ሳይሆን ለስፖርት ጋዜጠኞችንም ትልቅ አስተዋጽኦ ማበርከት ችሏል። የኢትዮጵያ እግር ኳስ እድገትን ስናስብ የጋዜጠኞችን እድገት እናስባለን። የኢትዮጵያን እግር ኳስ እድገት ስናስብ የጋዜጠኞቻችንን የሙያ ባልደረቦቻችንንም እድገት አብረ የምታያይዘው ነው እና ሶስተኛው ምዕራፍ እዚህ ላይ ትኩረት ያደረገ ነው። Interview ዎቹ አሉ። ከዛ በኋላ የቁጥር በጣም የተዛቡ የቁጥር እውነታዎች ነበሩ። ከሻምፒዮንነቱ ጨምሮ ከኮከብ ግብ አግቢዎች፣ ከኮከብ ተጫዋቾች ጋር ጨምሮ ክፍተቶች ነበሩ። ያንን መድፈን የተቻለበት ሁኔታ ተፈጥሯል። ሞኬ፣ ማጣቀሻ የሚሆን ምክንያቱም ብዙዎቹ ሻምፒዮን ያልሆኑ ቡድኖች ሻምፒዮን ሆኖ ተመዝግበዋል በሚል even ኢትዮጵያ እግር ኳስ ፌዴሬሽን ጋር የነበሩ document ኦችም ይህንን የሚያሳዩ ነበሩ። ያ ግን wrong way፣ ያንን ለማስተካከል ጥረት ተደርጓል። ለምሳሌ 1994 ላይ ሻምፒዮን የሆነው ቅዱስ ጊዮርጊስ ነው ተብሎ ተመዝግቧል። 1994 በተለይ የኢትዮጵያ ጥሎ ማለፍ ላይ ሻምፒዮን የሆነው ኢትዮጵያ መድን ነው እንጂ ቅዱስ ጊዮርጊስ አይደለም። እና ይህንን ለማሳየት ከሄድንባቸው ርቀቶች መካከል እያንዳንዱ ቡድን ሻምፒዮን የሆነውን ቁጥሩን ጭምር እያስመዘገበ እየተመዘገበ፣ ለምሳሌ መቻል የመጀመሪያውን የኢትዮጵያ ሻምፒዮና ዋንጫ ያነሳው 1941 ላይ ነው የመጀመሪያውን ዋንጫ። ከዛ በኋላ የመጨረሻውን ዋንጫ ያነሳው 1981 ላይ ነው። 1981 ላይ ሲያነሳ 11ኛውን ዋንጫ ነው፣ 11ኛው ቁጥር ተቀምጦለታል። በመሀል አምስተኛውን፣ ስድስተኛውን፣ አራተኛውን ዋንጫ መቼ ያነሳ ብለህ በቁጥሩ አብሮ የተያዘ Fact
Fact ታገኛለህ። ስለዚህ ከዚህ በኋላ ሬዲዮ ውስጥ ገብተው የሚዘግቡ ጋዜጠኞች ሲኖሩ ይሄን እንደ ማጣቀሻ ትክክለኛው መረጃ ይደርሳል፣
እጅግ በጣም ማጣቀሻ ያግዛቸዋል። እና የኮከብ ተጫዋቾችን የኮከብ ግብ አግቢዎችንም ስታየው እንደዛ ነው። በጣም የተፋለሱ ነገሮች ነበሩ። ያንን ለማስተካከል ተችሏል። ከዛ ባሻገር even የተሸለሙት የሽልማት የገንዘብ መጠን ጭምር አብሮ ገብቷል። ለምሳሌ ኮከብ ተጫዋቾች ላይ ስታነሳው ከአንዋር ጀምሮ እስካሁኑ ድረስ ያለውን ሽልማት መሰረታዊ ልዩነት አላቸው። ትልቅ 5,000 ብር ነበር ከ27 ዓመት በፊት አንዋር የተሸለመው። አሁን ደግሞ ሽልማት መጠኑ አድጓል። ያንን ልዩነት ከዛ 50 እውነታዎች በታሪክ አጋጣሚዎች ይሄ የኢትዮጵያ እግር ኳስ ያስተናግዳቸው የተከሰቱ ልዩ ክስተቶችን ማካተት ተችሏል።
ከ200,000 ብር በላይ ሆነ።
50 እውነታዎቹ ለምሳሌ አሰግድ ተስፋዬን ኳስ ቀለቡ ሙዚቃ ህይወቱ ለምን ይህ ተባለ የሚለው አለው። By the way በኢትዮጵያ እግር ኳስ ታሪክ ውስጥ ፍርድ ቤት የደረሱ ሌሎች ጨዋታዎች ነበሩ። የመውጣትና የመጀመሪያው የውጭ ሀገር አሰልጣኝ ትረፊ ያላት ነፍስ በ14 ሚሊዮን ብር ሊጉን ስፖንሰር የሊጉን ስያሜ ለመውሰድ የመጀመሪያው ሀትሪክ፣ ከዛ በኋላ ከአውስትራሊያ የመጣውን ዋንጫ ያገኘ ብቸኛው ተጫዋች ከዛ በኋላ ማግኘት ያልተቻለበት፣ ስለ ጎል መቀሸብ በሁለተኛው ዙር ብቻ ባስቆጠረው ጎል ኮከብ ግብ አግቢ ተብሎ 8,000 ብር የተመረጠ still አሁን ድረስ ብቸኛው ተጫዋችም ሪከርዱ አለ። ያወረደ አሰልጣኝ በኢትዮጵያ እግር ኳስ ውስጥ ይወርድ ነበረ።
አሁን ግን እንደዚያ የለም። ያንን ለማስቀመጥ ተብሏል። ሞባይል እና የኢትዮጵያ ፕሪሚየር ሊጉን መመልከት እንችላለን።
ብዙ ናቸው ዝርዝሮች።
ዝርዝር አዎ፣ ብዙም በኢትዮጵያ እግር ኳስ የአዲስ አበባ ስቴዲየምን ስታነሳ ቆሎ ሻጮችንና ኦቾሎኒ የሚሸጡን አትረሳቸውም። ከሁሉም ከሁሉም አስፋው ዱቤ አይገኝም በዱቤን አንረሳው። ምክንያቱም በሙሉ የስቴዲየሙ ዙሪያ ውስጥ እየሄደ ቆሎዎቹን የሚሸጥ ነው።
ጋሽ አስፋው
ሲሸጥ አስፋው ዱቤ አይገኝም በዱቤ ነው። ማስታወቂያ ነው። በዱቤ የለም። ብዙዎች በርካታ ሰዎች እዳም by the way እዳም ሳይከፍሉ ህይወታቸው ያለፉም የስቴዲየም ደንበኞች በተለይ አመራሮች ነበሩ።
የቆሎዳ።
የቆሎ ዕዳ እና ይህንን ይመስላል።
እንዲያነቡት ጋብዛለሁ። የመጨረሻ ጥያቄ ላድርገው።
እዚህ ላይ እንደው አንድ ሰው ሳላመሰግን አላልፍም። በርካታ ሰዎች አሉ በብዙ መልኩ። ለምሳሌ ሞኬ አንተም አለ፣ ሌላ ልበቀናዋ ጋዜጠኛ፣ በኢትዮጵያ የፕሬስ ታሪክ ውስጥ የመጀመሪያ ሴት ጋዜጠኛ፣ በኢትዮጵያ እግር ኳስ ታሪክ ውስጥ ደግሞ ሁለተኛዋ ሴት ጋዜጠኛ ማርታ በላይን ሳላመሰግን አላልፍም። ምክንያቱም በብዙ መልኩ አጠገብ ያለች ሰው ስለሆነች ማርታን አመሰግናል። By the way ይሄ መጽሐፍ እንዲታተም ትልቁን ትልቁን ድርሻ የሚወስደው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አቶ ባህሩ ጥላሁን ነው። ምክንያቱም ፕሮፖዛሉን ሳቀርብለት ይሄማ የእኛ ታሪክ ነው ብሎ፣ ደግሞም የእነሱ ታሪክ ነው፣ የኢትዮጵያን የሊግ ታሪክ ነው። እነሱ ጋር ሁልጊዜ ጥያቄ ሲመጣ ወደ ሌላ አካል እንትን ከማለት ራሳቸው ታሪካቸውን በ document መልክ ማስቀመጥ ይችላሉና በማለት እንዲታተም ትልቁን ትልቁን ድርሻ የሚወስደው አቶ ባህሩ ነው እና layout ና ዲዛይኑ እንዲህ በሚያምር መልኩ የሰራውም ጋዜጠኛ አብርሃም ገብረ ማርያም ነው። የኢትዮጵያ እግር ኳስ ፌዴሬሽን
ህዝብ ግንኙነት።
ህዝብ ግንኙነት እሱ ነው የሰራው እና በትልቁ አመሰግናለሁ አቶ ኢሳያስን ጭምር። ምክንያቱም ዶክመንታቸውን ታሪካቸውን እያስቀመጡ ክፍተቱን እየሞሉ የሚሄዱበት አጋጣሚ ስለሆነ ማለት ነው።
ጥሩ ነው። ይህን ጥያቄ ሳልጠይቅህ ብወጣ ትንሽ ለእኔም ጥሩ ስላልሆነ ነው። ብዙ ጊዜ ጊዮርጊስ ቤተክርስቲያን ተቀምጠህ ነው ማገኘህ ስደውልልህ፣ ለምንድን ነው?
አዎ፣ እኔ በእግዚአብሔር ተአምር አምናለሁ። ስለ እውነት ነው የምልህ። በብዙ ነገሮች ውስጥ አልፌያለሁ። የቅድስት ድንግል ማርያም ልጅ መድኃኔዓለም ይጠብቀኛል። ጊዮርጊስ የምጸልይበት ቦታ ነው። ምንም ነገር ስራ ከመጀመሪያ በፊት ጊዮርጊስ ጸሎት አድርጌ ነው፣ ዮሐንስ ማርያም ጸሎት አድርጌ ነው ስራ የምጀምረው። ያም አሁን ብዙ ነገሮች ክፍተት ባሉበት ወቅት እነዛን ክፍተቶች የሚሞላው የቅድስት ድንግል ማርያም ልጅ መድኃኔዓለም ነው። ለዛ ነው ሞኪ።
አዎ፣ በጣም ብዙ ነገሮች አሉ የምናወራቸው፣ ወደፊት ስንገናኝ የምናወራቸው ነገሮች አሉ። ይህን መጽሐፍ እንግዲህ ሌሎችም ደግሞ አይተው እንዲያበረታቱህ ይበልጥ ደግሞ እንዲያግዙህ ምኞታችን ነው። Communicate እናደርጋለን። ስለነበረን ቆይታ ከልብ አመሰግናለሁ። ጥሩ።
እንደው ካስገባው አይቀር የመድንን 200 ገጽ ታሪክ ጽፌ ጨርሻለሁ። የኢትዮጵያ ክለቦች የአፍሪካ ክለቦች ሻምፒዮና ጽፌ አዘጋጅቻለሁ። የኢትዮጵያ የኦሎምፒክ ታሪክ ወደ 400 ገጽ ጽፌ አዘጋጅቻቸዋለሁ። እንግዲህ ወደፊት እናየዋለን።
እናየዋለን። በጣም እናመሰግናለን። መጽሐፍን ግን እንዳታቆም።
በጭራሽ።
እናመሰግናለን።
አመሰግናለሁ።